ሰላም፣ ገባ ገባ በሉ። ትንሽ አጭር መልእክት አለችኝ። ወይ እንዴት ናችሁ? ደህና ናችሁ? አጭር መልእክት አለኝ። እንግዲህ ከቻላችሁ share አድርጉልኝ። የዛሬው መልእክቴ እንግዲህ፣ Hi hi ከኩ፣ የዛሬው መልእክቴ ማለት የምፈልገው ነገር ጦርነቱ አልቋል እና አብይ ተሸንፏል። በጥቂት maybe ሳምንታት ውስጥ የአብይ መንግስት ያበቃለት ነው እና አብቅቶለታል አብይ ማለት ነው። የኔ አሁን concern actually ዛሬ እንድወጣ ያደረገኝ ነገር በመንግስት፣ መንግስት እንኳን ብዬ ልጠራውን በማልችለው በአብይ መንግስት ማለት ነው፣ በጣም በጣም ብዙ እንደዚህ ሰውን ሁሉ ወደ ክተት፣ የድሮ የደርግ አባላቶችንም ተነሱና ተዋጉ። I think ደብረ ማርቆስ ነው መሰለኝ even ዩኒቨርሲቲ ውስጥ ስልጠና ለመዋጋት እየተደረገ ነው እና በጣም አዘንኩኝ። ያዘንኩበት ምክንያት actually ይሄ መልእክቴ እኔ እንደምታውቁት ፊንፊኔ ውስጥ ነው ያደግኩት። መልእክቴ አብሬያቸው ላደግኩት እንደዚሁም ከሰሙኝ ለአምሃራ ወገኖች ነው እና እንዲያውቁት የምፈልገው አንዳንድ እንደሚከታተሉኝም ስለማቅ ነው ይሄን መልእክት ለነሱ ማስተላለፍ የፈለግኩት። ይሄ ጦርነት አልቋል። ይሄ ጦርነት አብቅቷል። አብይ ተሸንፏል። ለህዝባችሁ care የምታረጉ ከሆነ please፣ የኦሮሞ ህዝብ ከዚህ ውስጥ ወጥቷል። የሲዳማ ህዝብ ከዚህ ውስጥ ወጥቷል። ተጋሩዎች እንደምታውቁት እየተዋጉ ነው። አብይ እየተጠቀመበት ያለው አንድ ብሔር ቢኖር የአማራን ህዝብ ነው። We care about you፣ እውነት ለመናገር we care about you። እና አንዳንዴ የኢትዮጵያን፣ I know አብሬ ስላደግኩኝ ማለት ነው፣ አንዳንድ ፊንፊኔ ውስጥ ስላደግኩኝ የኢትዮጵያን ማስክ በማድረግ ሲያሰኛችሁ ደግሞ የአማራን ማስክ በማድረግ እንደዚህ መለዋወጥ ትታችሁ ለህዝባችሁ ተናገሩ። በቃ ጦርነቱ አልቋል። የአምሃራን ህዝብ እያስጨረሰ ያለውን አብይን አቁም በሉት። ለአንድ ሰው ስልጣን ብላችሁ፣ ለአንድ ሰው ስልጣን ተብሎ የአማራ ህዝብ ማለቅ ይቁም፣ ይቁም፣ በቃ ይቁም። እና ይሄንን ነገር ለህዝባችሁ መናገር አለባችሁ። እንዳልኩት በደንብ ሳይኮሎጂውን አውቀዋለሁ፣ ፊንፊኔ ውስጥ ስላደግኩኝ ማለት ነው። እንዴት ነው የማውቀው? ሲያሰኛቸው አንዳንዴ ኦ ኢትዮጵያዊ ነን አማራ፣ ለምን why would you care only about Ethiopia? እናንተ ብቻችሁ ለምን? እኛም we care about Ethiopia እኮ። ይሄን ደግሞ ስነግራችሁ ነበረ። ፌዴራሊዝሙን የሚነካ ሰው ኢትዮጵያን ያፈርሳል ብለን ስነግራችሁ ነበረ። ስለዚህ አሁን እየታገለ የአማራ ህዝብ ስም እየተጠቀመ ለአንድ ሰው ስልጣን እየታገለ ያለው፣ የአማራን ህዝብ መጫወቻ እያደረገ ያለው አብይ ነውና ከፈለጋችሁ ይሄ movement ውስጥ ተቀላቀሉና አብይን ከብሔር ብሔረሰቦች ጋር ሆናችሁ አስወግዱት። የአማራን ህዝብ እየተጫወተበት ለዘመናት ለዘመናት ከሌሎች ብሔር ብሔረሰቦች ጋር እንዲጣላ እያደረገ ያለው አብይ አህመድ የሚባለው ሰውዬ ነው። አብይ አህመድ he does not care, he does not care። ለሚስቱ care የሚያደርግ አይመስለኝም። እውነቴን ነው የምነግራችሁ። ለልጆቹ ራሱ care አያደርግም አብይ አህመድ። ስለዚህ please ከአሁን በኋላ ላለቀ ነገር የአማራን ህዝብ እንዳያልቅ እዚህ ላይ ያያችሁኝ ያላችሁት ለአማራ ህዝብ care አረጋለሁ የምትሉ አብይ አህመድን ተቃወሙት። በቃ ጦርነቱ አልቋል። አልቋል ስንል እውነት ነው እኮ። ዛሬ ይሄው ስንት ቢሊየን ቢሊየን የፈሰሰበት ገንዘብ ታሊባን ውስጥ፣ አፍጋኒስታን ውስጥ ማለት ነው። ዶላር በዶላር ደረጃ እኮ ነው። ታሊባኖች አሁን አሸነፉ። ህዝብ እምቢ ካለ፣ ህዝብ አልፈልግም ካለ የፈለገው ያክል ገንዘብ ቢፈስበት ማሸነፍ አይቻልም። ስለዚህ ለህዝባችሁ ከተቆረቆራችሁ፣ እኛ ኦሮሞዎች በተቻልነው መጠን ለህዝባችን ተናግረናል። አትግቡበት፣ አትሙቱ፣ በዚህ ጦርነት ውስጥ አትሂዱ። ሲዳማዎች እንደዚህ፣ ጋምቤላዎች እንደዚህ አትሂዱ ብሎ የማይናገር ሰው ማን እንደሆነ ታውቃላችሁ? አማራ elite ኦች ናቸው። እነዚህን አማራ elite ኦች ከዚህ በፊት የጠፋውን ጥፋት አይታችሁ ይቁም በቃ ማለት መቻል አለባችሁ። ይቁም በቃ። አያሳዝኗችሁም እንዴ? ደብረ ማርቆስ ዩኒቨርሲቲ ውስጥ እንዴት ነው በዩኒቨርሲቲ ደረጃ የውትድርና ማሰልጠኛ የሚሰጠው? ሂዱና እዩት ዜናውን። This is wrong። ይሄ ትክክል አይደለም። እና I know እንደማትሰሙኝ እኔ ለአማራ ወጥቼ ብናገር ነው፣ ባለፈው ዘረኛ ናት ምናምን ስለሚባል ማለት ነው። እናንተ ግን እራሳችሁ ነገሮችን፣ አብሬያችሁ ያደግኳችሁ ልጆች፣ እንደዚሁም ፊንፊኔ ውስጥ ያላችሁ እራሳችሁ ነገሮችን አመዛዝኑ፣ እዩ እዩ። አብይ መጫወቻ እያደረጋችሁ ነው። እውነቴን ነው የምላችሁ። አያስፈልግም። በንግግር የሚፈታ ነገር ነው እና ላለቀ ጦርነት ህዝባችሁን ተዉ በሏቸው፣ ተዉ በሏቸው። ይሄን ነገር የህዝብ ለህዝብ ጦርነት እያደረገ ያለው አብይ አህመድ ነው። ስለዚህ ይሄን movement ተቀላቀሉና አብይን አውርዱትና ተነጋገሩ። ከትግራይ ህዝብ ጋር ተነጋገሩ፣ ከኦሮሞ ህዝብ ጋር ተነጋገሩ። በንግግር ፍቱት ነገሩን ለማለት ነው። ከአሁን በኋላ ቅማንት፣ አገው፣ ጋምቤላ፣ ኦሮሞ፣ ትግራይ ወደ ኋላ አይመለስም፣ አይመለስም፣ በቃ አይመለስም። ይሄን ማወቅ አለባችሁ። እና ዜናዎቹን ዞር ኢቲቪ ላይ፣ ፋና ላይ ብታዩ ያን ሁሉ ህዝብ እያስጨረሱ ያሉት የአማራ elite ኦች by the way ራሳቸው ሄደው አይዋጉ። እዚህ ያሉት ኢትዮ 360 ላይ ያሉት፣ እሳት ላይ ያሉት፣ ፊንፊኔ ውስጥ ተሸጉጦ ያሉት ወይም ደግሞ ጎንደር ውስጥ ያሉት አይዋጉም። ድሃዎቹን ነው እያስጨረሷቸው ያሉት፣ ምስኪኖቹን ማለት ነው። በጣም ልጆች የሆኑ ደግሞ በጣም ያሳዝናሉ። እየተዋጉ ያሉት ከማን ጋር ነው? በማንነቱ የማይደራደር ህዝብ ጋር ነው እየተዋጉ ያሉት። በማንነቱ identity። አሁን ይሄ የፊንፊኔ ነዋሪዎች ችግር ከሆነ identity ከሌላችሁ፣ አንዴ እንዳልኩት ቅድም አንዴ ኢትዮጵያዊ አንዴ አምሃራ ሲያሰኛችሁ የምትሆኑ ከሆነ like ራሳችሁን explore ማድረግ ትችላላችሁ እኮ። ምንድን ነው identity ማለት? እኔ አሁን በ identity አልደራደርም። ተጋሩም አይደራደርም፣ ሲዳማም አይደራደርም። እኛ በ identity ያችን አንደራደርም። እና ያን identity ያችን ምንድን ነው ብላችሁ ከዛ በኋላ then start caring for your own people፣ ለራሳችሁ ማለት ነው እንጂ please የአብይ አህመድ መጫወቻ አትሁኑ። አብይ አህመድ ኦሮሞን የሸወደ በስልጣን ለስልጣኑ ብሎ ማለት ነው። ኦሮሞ ነው ስልጣኑን እዛ ላይ ያመጣው። ኦሮሞን ብቻ ሳይሆን TPLF ራሱ አብሮት ሲሰራ የነበሩትን እነ ጌታቸው ረዳን የሸወደ ሰው ነው። እንደዚህ አይነት እባብ የሆነ እባብ አይደለ ያለችው ያቺ ጠንቋያ ሴትዮ ስትጸልይለት፣ እንደዚህ አይነት ሰው፣ ለእንደዚህ አይነት ሰው የአማራን ህዝብ አታስጨርሱት። እና this is the time anybody who say for አማራ ነኝ የሚል ሰው speak up፣ በቃ speak up against your elites። Elite ኦቻችሁ ኢትዮ 360 ሆነ ማን ሆነ በቃ ይበቃናል በሏቸው። ከፈለገ አንድ ሰው መዋጋት ከፈለገ TDF እኮ በጣም ብዙ ነገር ነው ያስተማሩ። ኦላ በጣም ብዙ ነገር ነው ያስተማሩ። መሀል ህዝባቸው ውስጥ ሆኖ ነው የሚዋጉት። መሀል ህዝባቸው፣ ከውጭ ሆኖ ጥሩምባ በመንፋት አይደለም።
ተዋጉ በሏቸው። መዋጋት ከፈለጉ አይሄዱም። አረጋግጥላቸዋለሁ፣ አይሄዱም እነሱ። የድሃውን ህዝብ ግን ያስጨርሳሉ። የህልውና ጉዳይ ነው እያሉ ማለት ነው። ስለዚህ ይሄ መልእክት፣ የዛሬው መልእክቴ ለአብሮ አደጎቼ፣ ፊንፊኔ ውስጥ አብረውኝ ላደጉ የአምሃራ ተወላጆች፣ እንደዚሁም ደግሞ አንድ አይነት አስተሳሰብ፣ አንዴ ኢትዮጵያዊ ነን አንዴ አማራ ነን ለሚሉት፣ ፖለቲካን እየተከታተሉ ያሉት፣ እንደሚከታተሉኝ ስለማቅ ነው። ፖለቲካን ይከታተላሉ። ስለዚህ privileged ናችሁ እናንተ፣ ፊንፊኔ ውስጥ ስታድጉ privileged ናችሁ። ህይወታችሁን አውቀዋለሁ እና this is the time to speak up, speak up and say enough is enough, enough is enough። እና አታስገድሏቸው የአማሮቹን ልጆች፣ care አርጉላቸው። እኛ እንዳልኩት የትግራይ ህዝብም የኦሮሞ ህዝብም ሲዳማም everybody cares for አምሃራ። የአምሃራ ገበሬ ምስኪን ናቸው እና መዋጋት የሚፈልግ elite ሄዶ ይዋጋ እና ከማንነቱ ጋር ከማይደራደር ሰው ጋር ተዋግቼ አሸንፋለሁ ማለት ዘበት ነው። ያለቀለት ነገር ነው። አብይ በቅርቡ in a matter of weeks ይወርዳል። In a matter of weeks ቢበዛ maybe like 2-3 weeks። ለዚህ ብላችሁ የማይሆን ነገር የአማራን ህዝብም ከሌላ ብሔር ብሔረሰቦች ጋር ቁርሾ ደም ማፋሰስ ይብቃ፣ it's enough ብላችሁ መልእክታችሁን አስተላልፉ ብዬ just እንደ እህትነት ምክር ለመስጠት ፈልጌ ነው። Because ወደኋላ የሚመለስ የለም ካሁን በኋላ ማለት ነው። ወቦም ሆነ TDF ም ፊንፊኔ ይመጣሉ ይመጣሉ። በአሁኑ ጊዜ ሰላም የሚያሰፍኑት ሁለቱ force ብቻ ናቸው በኢትዮጵያ ውስጥ ማለት ነው። ሁለቱ force ብቻ ናቸው። ሲመጡ በፕሮፓጋንዳ ጋጋታ ሊያጠፉን ነው ምናምን ምናምን፣ አያጠፏቸውም። በየከተማው በያዙበት ከተማ in fact ሰላም ያለው እስካሁን እኮ ትግራይ ውስጥ ራሱ የሻቢያ የኢሳያስ ሰራዊትና የኢትዮጵያ መከላከያ ሲይዙ እንዴት ምን ያክል destruction በሴቶች እህቶቻችን ላይ ምን ያክል rape እንደተደረገ ሁላችንም የዓለምም ዜና የዘገበው ነገር ነው። ነገር ግን TDF ም ሆነ ወቦም በያዛቸው ከተማ እንደዛ አይነት destruction የለም። ምክንያቱ ለምንድን ነው? ከህዝብ ውስጥ የመነጩ ናቸው። ህዝቡ ራሱ ነው ከለላ የሚሰጣቸው ማለት ነው። የራስህን ህዝብ አትዋጋም። የራስህን ህዝብ አትዋጋም። ስለዚህ ፊንፊኔም ይመጣሉ። ፊንፊኔም ሲመጡ you should not be concerned about anything። ምክንያቱም እና destruction ለማምጣት ሳይሆን safety ለማምጣት ነው የሚመጡት። In fact ለወቦና ለ TDF ሁላችንም grateful መሆን አለብን። እውነቱን ለመናገር በጣም grateful መሆን አለብን። አብይን አሁን ለምሳሌ ማለት ነው 10 አመት፣ 20 አመት ወይም ደግሞ ከዛ በላይም እገዛለሁ ብሎ ባሰበበት ጊዜ የአብይን እድሜ ስላሳጠሩ በጣም grateful መሆን አለብን። አስቡት፣ አብይ እገዛለሁ ብሎ እንዳሰበው ቢገዛ ኑሮ ማለት ነው የሚሆነው ነገር ምን እንደሚሆን ታውቃላችሁ? ልክ እንደ ኤርትራ ወይም ከጎረቤታችን እንዳለችው እንደ ሱማሌ ወይም ደግሞ እንደ ሱዳን ሀገራችን ህዝባችን በጭቆና ስር ይኖር ነበር። በጭቆና ስር ይኖር ነበረ። ይሄ ሀቅ ነው። ትምህርት ቤቶች፣ ዩኒቨርሲቲዎች ይጠፉ ነበር። አሁን ራሱ ስንትና ስንት ኤምባሲ ነው የዘጋው በ3 አመት ውስጥ ማለት ነው። የተሰራውን ወደፊት የሚኬደውን ነገር ወደኋላ ይሄን ራሱ ወደፊት ማስኬድ ሲኖርበት በ3 አመት ውስጥ I mean እኔ እንጃ ቃላት ራሱ መግለጽ ይከብዳል። ምን ያክል ውድመት እንዳመጣ ማለት ነው። በገንዘብ፣ በህዝብና ህዝብ መሀል ያለው ቁርሾ ደግሞ I mean ኦሮሞ 150 ዓመት በፊት ከሚኒሊክ ጋር የተደረገውን ቁርሾ እስካሁን አልፈታም። ይሄ ቁርሾ ደግሞ ሌላ scar ፈጥሯል፣ ሌላ ቁስል ፈጥሮ የሚሄድ ነው እና በገንዘብም ይሁን በታሪክም ይሁን በጣም ትልቅ ጥፋት ነው ያጠፋው። እና እንደዚህ አይነትን በደል የበደለን ሰው ማስወገድ በ3 ዓመት ውስጥ ያደረጉልን TDF እና ወቦን ከልባችን ማመስገን አለብን። መቼም ከልባችን ሁሌም ማመስገን አለብን። እና የፊንፊኔ ነዋሪዎች ራሱ ኑሮ እንዴት በኑሮ ነው እናንተ የተቀጣችሁት። በእርግጥ እንደ ትግራይ ህዝብ ወይም ደግሞ እንደ ኦሮሚያ ውስጥ እንዳሉት ህዝብ የደረሰ ሰቆቃ ወይም ሞት አላያችሁም። በኑሮ ውድነት ነው። እና ያን ሰቆቃ personally ብታዩት ከዛ እጥፍ በላይ ነበር የሚደርስባችሁ። ስለዚህ ይሄ ራሱ በመቆሙ TDFም ወቦም ትልቅ ምስጋና ይገባቸዋል ብዬ አስባለሁ እኔ። እና ኢሳያስን አሁን ብታዩት ስንት 30 ዓመት ሙሉ ነው የገዛው። ማንም ሰው የሚዋጋው ሰው ይሄን ያክል sacrifice የሚያደርግ ሰው ስለሌለ ማለት ነው። አሁን ወደ ሶማሌም ዞር ብላችሁ ስትሄዱ ነገሮች እየተረጋጉ ነው። ሶስት ሆነው ያንን ቀጠና Horn of Africa ሊያናውጡልን ነበር። እና ትልቅ ትልቅ ባለውለታ ናቸው TDFም ወቦም። እና ፊንፊኔ ሲመጡ አይዟችሁ ይመጣሉ፣ መምጣታቸው አይቀርም። አይዟችሁ የፊንፊኔ elite ኦች or እዛ የምትኖሩት ምንም የሚያመጡት ነገር የለም። እናንተን ለመንካት ሳይሆን እዛ የተቀመጠውን ትልቁን እባብ ግን ያስወግዱታል። እና አትፍሩ። ግን እናንተም ደግሞ ለህዝባችሁ ባለቀ ነገር አይለቁ፣ የአማራ ህዝብ አይለቁ ብለን መናገር አለብን። ለተጋሮዎችም ኦሮሞዎችም ካሁን በኋላ I think የአማራን ህዝብ ማረጋጋት አለብን ብዬ አስባለሁ። ምክንያቱም ካሁን በኋላ ፌስቡክ ላይ የምንጽፈው ነገር የምናየው ነገር ስለሚያሳዝን የአማራ ህዝብ ልጆች እንዳያልቁ ግፋ በለው ሂድ ሙት ምናምን ሳይሆን በቃ ተሸንፈዋል፣ ተረጋጉ ማለት ነው። Elite ኦቻቸውንም challenge ማድረግ ነው እንጂ የአማራን ህዝብ በሚነካ መንገድ ባናረግ ጥሩ ይመስለኛል። Because እየመጣ ያለው ነገር ከባድ ስለሆነ ለአምሃራ ህዝብ በ elite ኦቻቸው የተነሳ፣ መሪ በማጣታቸው የተነሳ እና ይሄ ነገር በጣም ብዙ ስለሚያስከፍላቸው እቺኑ ለመናገር ፈልጌ ነው። አመሰግናለሁ። ከቻላችሁ share አድርጉልኝ። ስላዳመጣችሁኝ መልካም እሁድ ለሁላችሁም ይሆንላችሁ። እስቲ አንድ comment እዚህ ላይ አለ። Okay, I understand ሚሊየን እያለ ያለው Amharic speaking urban settlers ready አይደሉም ይሄን ለመቀበል እያለ ነው። By the way, Amharic speaking settlers Amharic speaking ብቻ አይደሉም። አፋን ኦሮሞም የሚሰሙት የሚያወሩት ፊንፊኔ ውስጥ ያሉት እነሱም ስራች like በቀደም ለታ ባለቤቴ ተናግሮ ነበረ። እንደዚህ ልንዘረፍ ነው፣ TPLF ሊዘርፈን ሊመጣ ነው፣ እንደዚህ እንደዚህ የሚባለውን ነገር ከጭንቅላታቸው ውስጥ ማውጣት አለባቸው። Okay፣ ምክንያቱም የማይቀር ነገር ነው። ወቦም ይገባል፣ TDFም ወደ ፊንፊኔ አብረው መግባታቸው የሚቀር አይመስለኝም። ይሄን እና ዝም ብለው TPLF ሊዘርፈን ሊመጣ ነው የሚሉ እኔ ኦሮሞ ስለሆንኩኝ ልሸፍንላቸው አልፈልግም። ፊንፊኔ ውስጥ አሉ እና ይሄ ነገር የኦሮሞን ሕዝብ እንደገና ወደ ጦርነት እንዳይልከው ይሄ የ PP ፕሮፓጋንዳ ተጠቅሞ ማለት ነው። More ኦሮሞዎችንም recruit እንዳያስደርጉ ይሄን ነገር እኛም በቻልነው መጠን እንሰራበታለን። እና Amharic speaking settler ብቻ ሳይሆኑ አፋን ኦሮሞም የሚያወሩት የ PP ፕሮፓጋንዳ የሚጠቀሙ በጣም ብዙ አሉ እና እነሱንም definitely እኛ ኦሮሞዎች በቻልነው መጠን እንትን እንላለን። Thank God ግን ጃልመሮ ከትግራይ Defense Force ጋር መቆሙን ስላረጋገጠ at least ኦሮሞዎች በዛ የራሳቸውን አይዋጉም ብዬ አስባለሁ። ምክንያቱም የራስህን Force አትዋጋም። So ጃልመሮን በዛ አመሰግነዋለሁ፣ ሁሌ አመሰግነዋለሁ። But again የአማራ elite ኦች፣ የተማሩት፣ privileged የሆኑት፣ ፊንፊኔ ውስጥ ያሉት speak up, speak up and protest against አብይ። አብይ አልቆለታል። አብይ ይወርዳል። በቃ አብይ ያለቀለት ነው። He doesn't care about አማራ፣ he doesn't care about anything። እሱ care የሚያደርገው ነገር ቢኖር ስለ ራሱ ብቻ ነው። ስለ ራሱ ብቻ ነው care የሚያደርገው አብይ አህመድ ማለት ነው። ስለዚህ እንዳልኩት ስለ ሚስቱና ስለ ልጆቹ ራሱ care የሚያደርግ አይመስለኝም እውነቱን ለመናገር። Care ቢያደርግ ኑሮ ያቺ ጠንቋያ ደውላ ስለ ሚስቱ እንደዛ ስታወራበት challenge ያደርጋት ነበር። አላረገም እና ይህን ማለት ፈልጌ ነው። አመሰግናለሁ ስላዳመጣችሁኝ። መልካም እሁድ እና እንግዲህ Viva WBO and TDF፣ congratulation ለማለት ፈልጋለሁ መጨረሻ።